Style ያበደ style። አላቅም፣ ግጥሙ አልገባኝም። እኔ ከ5 ሚሊዮን ብር እንግዲህ ወጥቶለታል ነው እንግዲህ የሚባለው።
Bashannana, Soddaan bashannana, Qarina fayyana, Wandee istoorii safara, Warroolii xawwala, Gatiin huqannasa, Kunis baatin jala, Gandee nami sarrabbashe, Bilishaa xawwala, Isaayyuu shaqala, Jirtiita dambala.
ሰላም ሰላም ውድ ቻናል ቤተሰቦች አላችሁ ወይ? ሁሉ መልካም ነው። በዛሬ ቪዲዮአችን እንግዲህ አሪፍ አሪፍ የተዘጋጁ አጫጭር የተመራረጡ እንደዚሁም የተላኩልኝ ቪዲዮዎች አሉ። አብረን ዘና ፈታ እንልበታለን፣ መልእክት እንደዚሁም እናስጨብጥበታለን። እንደዚሁም አዳዲስ ነገሩ በሳምንቱ የተከናወኑ አነጋጋሪ ቪዲዮዎችም እንደዚሁ አካትቼበታለሁኝ። ብቻ አብራችሁ መቆየታችሁን እንዳትረሱ። ታዲያ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment አድርጉልኝ፣ ይደርሰኛል። ቪዲዮን ደግሞ እንደዚሁ ከተመቻችሁ ደግሞ like ማድረግ እንዳትረሱ፣ share ብታደርጉልኝም peace ነው። ታዲያ ለዛሬ ምን ምን ተዘጋጅቷል? እስኪ አብረን ቪዲዮን እያየን እንነጋገርበታለን። እናንተ በ comment section ላይ ሀሳባችሁን ግልጽ ማድረግ ማስቀመጥ ትችላላችሁ።
የኔ ቡናው ደረሰ። እኔ ምንድን ነው? ልጁ እኔ ምንድን ነው? ሲጋራ ነው የሚታይ? ሲጋራ እያጨሽ ነው? ምን ታካብዳለህ? ፍቅር ምን ላድርገው? የአንቺ አልበቃ ብሎ እኔም ላጭስ? ቡና ነው፣ ዝም ብለህ አጭሰው። እንዴ ቡና ነው? አታፍረውም? እንደዛ ነህ
እንዴት አድርጌ ነው የማበላው?
ካልሽ እሺ፣ ሁለተኛውን ጠብርሪው።
አቸኩለኝ ጨርሰን ሁለተኛውን ጠበርረዋል። አታስቸኩለኝ። ቡና እንዴት ችኩል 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 አይወድም።
ደህና ዋላችሁ አትዬ።
ጠጣለህ? ማነው ታጨሳለህ?
ትጠጣለህ አይባልም፣ ታጨሳለህ ነው የሚባለው።
Hello።
ጤና ይስጥልኝ። ከፀሐይ ወጥታ ገባሽ ባንክ ሰላም ነኝ። ምን ልታዘዝ?
እሺ ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ባለፈው ሳምንት CV አስገብቼ ነበርና እንደውላለን ብላችሁ አልደወላችሁም። እንዴት ሆነ ብዬ ለመጠየቅ ነበር።
ስም ማን ልበል?
በረከት።
እሺ በረከት፣ ባለፈው ሳምንት ነው CV ያስገባኸው?
አዎ።
Okay፣ እያየነው ነው። Review አድርገን ስንጨርስ እስከ አንድ ወር እንደውላለን።
ይኸውልሽ እኔ 3 ወር ሆኖኛል። አንድ ሳምንት ያልኩት አውቄ ነው። አልደወላችሁልኝም እስካሁን።
ከ3 እስከ 6 ወር ይቆያል። አንዳንድ ውጤትህ የወረደ ነው በረከት።
አንድ አመት ሆኖኛል።
ምን ሆነህ ነው? ከነ ክብር ብትሄድ አይሻልህም? ውጤትህ በጣም ወርዷል። ኮምፒውተር ላይ check ለማድረግ ራሱ ከ30 ሰከንድ በላይ scroll አድርጌያለሁ ወደ ታች ወርዷል በጣም። የቅድመ አያቴ ጡት ነው ትዝ የሚለኝ። እንደዚህ የወረደ ነገር አይቼ አላውቅም። ለጉልበት ስራ ራሱ አይሆንም ውጤትህ ምን ያህል ቢወርድ እንደሆነ አስበው እስቲ። በዚህ ውጤት ማድረግ የምችለው ነገር መስረቅና የታመመ ሰው መጠየቅ ብቻ ነው። 10 ጊዜ አትደውል፣ ማንም ሊቀጥር አይፈልግም። አትሆንም። በቃ ያለ ቦታ አትጣጣር። ለራስህ ክብር ይኑርህ። ኦንላይን ባይሆን ያስገባኸው የቆሻሻ ማጠራቀሚያ ውስጥ ነበር የምወረውረው። ኮፒ ያረከው ካለ ወርውረውና ስራ አቅልልልን። ችፕስ እንኳን መጠቅለል አይገባውም ይህን ውጤት በያዘ ወረቀት። እስቲ ጦርነት የለም እንዴ? ለምን አዘምትም? ሂድ ተዋጋ። እኛ ጋር አትደውል። በቃ ደደብ ደደብ ብዬ እንኳን አጓጉል ተስፋ እንዳልሰጠ ራሱ ተሳቀቅኩኝ እኔ። አትደውል በቃ። ለተማሪ ዜሮ አይሰጥም የሚሉት ነገር እኮ ነው እኛ ላይ ስራ እየደራረበብን ያለው። Negative ነበር የሚያስፈልግህ አንተ። በህይወት የሌለ ሰው ብንቀጥር አይሻለንም እንዴ? ቢያንስ 10 ጊዜ እየደወሉ አይነዘንዙንም እንዴ እነሱ።
አዎ፣ እንደዚህ አይነት ሰቀቀን የሆኑ comment ኦች እንግዲህ በተለያየ ቦታ apply ስታደርጉ ወይም ደግሞ ስታመለክቱ በስራ ገጥማችሁ ሊሆን ይችላል እና ለነገሩ በእንደዚህ አይነት ነገሮች ላይ እንግዲህ ባጭሩ መቆጠብ ያስፈልጋል። ያ ማለት ያው ባታመለክቱ ይመረጣል። ያው እንግዲህ comment ነውና comment ቷን መቀበል ግዴታ ነው።
ቢኒ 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 ቢኒ።
ወይ ቢኒዎች እንግዲህ እዚህን ያህል ተንቃችኋል እና እስኪ ቢኒዎች ብቻ ሀሳባችሁን ግልጽ አድርጉልኝ።
ይሄ ምንድን ነው?
ምንድን ነው?
እንዴት አደግ ከፍቅረኛ ጋር?
እንዴ እኮ AI ነው፣ AI ነው እኮ። ይኸውልህ artificial intelligence የሚባል አለ። ይኸውልህ ያሳስማሉ። አንተን ራሱ ፈረስ ራሱ ይበራል።
እሺ ይሄኛውስ?
ይሄም AI ነው እኮ ወንድሜ። እንዴ ምን ሆናል? እንዴ ይሄ AI ነው፣ በ AI የሚሰራ ነው። ይኸውልህ ምን ያደርጋሉ መሰለህ? እንደዚህ በ AI ብዙ ነገር፣ አረ በዚህ ሰዓት ማይሰራ እንዴ! አረ ነቃ በል በእናትህ። AI እኮ ነው። እኔ እንዴት ከአንተ ፍቅረኛ ጋር እንትን እላለሁ? እንዴ AI ነው እኮ።
AI ነው፣ ይሄም AI ነው እንዳይለው።
ይሄስ ምንድን ነው?
AI ነው።
ይመስላል ይመስላል ይመስላል። AI በዛ በአሁኑ ሰዓት። በነገራችን ላይ በጣም challenge ሊያደርግ የሚችልበት በተለይ እንደኛ ሀገር ደግሞ በጣም ከባድ ነው።
እዚህ ሱቅ ካርድ ፈልጌ ነበር።
ወይ
ባለ 10 ይኖራል?
ባለ 10።
የኔ ወንድም የትኛው ነው 10 ብር?
ይሄ ነው 10 ብር። በዚህ ጋር ይሄ ነው 10 ብር።
10 ብር። እሺ ይሄስ?
ይሄማ 100 ብር ነው።
በቃ 10 ስጠኝ።
ካርድ ባለ 10 10።
በላት ወይኔ በላት እንዲህ ነው ኪሳራ።
አልቋል።
አልቋል፣ ያስኬዳል፣ አልቋል፣ ያስኬዳል። ይሄ ነው እንጂ ታተርፋለህ ብቻ አይደለም ኪሳራም ስላለ ይሄን እንረዳዋለን።
Hi፣ እንዴት ነሽ? Boyfriend አላት። እዛ ጋ ሆኜ እኮ እያየሁሽ ነበርና በጣም ነው የምታምሪው። Boyfriend አላት አልኩህ እኮ። እሷ ራሱ መመለስ ትችላለች እኮ። እሷ እኮ እስካሁን ምንም ነገር አላለችም። አንቺ ነሽ እያወራሽ ያለሽው። አንዴ እናወራ እኔ እና እሷ።
እድል ስጥን።
ምሳ ካልበላሽ ለምን አብረን አንበላ? አልበላንም። ደች ለምን ለእኔ እስቲ ፍግም አትይም? ምንድን ነው እዚህ አላስወራም ማለችን እኮ። እና ግብዣዬን ተቀብለሽኛል አይደለ? ይቅርታ ካለኔ አትበላም። ይኸውልሽ ከዚህ በኋላ አንድ ጊዜ በመሀል ጥልቅ ብትይ ይሄንን ሳህን አፍሽ ውስጥ ከትቼብሽ እቺ ነው እሺ ማስመስልሽ። በደንብ ያዝ። ምን አባቷ እዚህ ምንም እኮ ማውራት አልቻለም። ለምንድን ሌላ ጊዜ ስልክ ተቀይረን በሰፊው አንጨዋወትም? ለብቻችን ተገናኝተን። ስልኳን ተሰርቃለች። እናሽ የመሰልሽ የእንጭቅ ልጅ ሙጃሊያ ፉጋ ገልቱ ኮሷ በቀቀለ።
የሚገርማችሁ እኔ የማላውቃቸውን ስድቦች ሰምቻለሁ። እስከ ዛሬ ሰምቼ የማላውቀው ስድብ። ጣልቃ የምትገቡ ለምንድን ነው ጣልቃ የምትገቡት? ለምን ትገባላችሁ? ለምን የፍቅር መቀስ ትሆናላችሁ? ምቀኛ አትሁኑ እንጂ እንዴ! ለቀቅ አድርጓቸው guys። ምን እሺ ነው?
ሰላም
ወይ
የተቅማጥ መድኃኒት ይኖራል?
ተቅማጥ ተቅማጥ ነው። አይዞኝ አይዞኝ። ምን ያህል ጊዜ ሽንት ቤት ገባህ ዛሬ?
አራት አምስት።
አራት።
እኔ እኮ ምንድን ነው የሚሸተኝ እያልኩ።
አሁን ሽንት ቤት መግባት ትፈልጋለህ? ትገባለህ? አሁን ውሃ እየጠጣህ ነው ግን ሌላም በሽታ አለብህ። አባላዘር።
ሚስጥር ጠብቁልን እንጂ፣ ሚስጥር ይጠበቅልን እንጂ። እንዴ ፋርማሲስቶች ምን ሆናችሁ ነው? እኛ በሚስጥር መግዛት አንችልም እንዴ?
በጣም እወድሻለሁ እያለ ነው። ላገባሽ እፈልጋለሁ እያለ ነው። ንብረቴን ሁሉ በአንቺ ስም አደርጋለሁ እያለ ነው።
አላልኩም፣ እንደሱ አላልኩም።
እዚህ ሰዓትማ ኮስቴ መጫር ነው እንዴ? ንብረቱማ ከሄደ አባቴ ምን ዋናው የሚፈለገው ምን ሆነ?
እንደዚህ አይነት እንደ ካሙዙ ካሳ አይነት ህዝብ ይጠላቸዋል። ህዝብ በሚሞትበት ሰዓት እነ ቴዲ አፍሮ ያንን ሙዚቃ ሲያወጡ የቴዲ አፍሮ ሙዚቃ ለመተቸት የቀደመው የለም። አቤል ሙሉጌታ ስለ ህዝብ የተዘፈነን ሙዚቃ
እዚህ ሳምንት ውስጥ በተለቀቀው የአቤል ሙሉጌታ ዘፈን ማለት ነው። ለእኔ እውነት ለመናገር እኔ ግጥሙ በደንብ አዳምጬዋለሁ፣ ወዲያውን ያዳመጥኩት ግን አላቅም፣ ግጥሙ አልገባኝም። እኔ በጣም ግን በ social media ላይ በጣም እየተናፈሰ ካሉ አንዱ ትልቁ ወሬ መካከል አንዱ የአቤል ሙሉጌታ አዲሱ ሙዚቃ መለቀቁ ላይ በጣም ግርታን ፈጥሯል። መለቀቁ ሳይሆን በጣም ሰዎችን እያንጫጫ ነው የሚገኘው ማለት ይችላል። ያው ለአማርኛ ይቅርታ ይደረግልኝና በዚህ አጋጣሚ እንግዲህ ለዚህ ሙዚቃ እስከ 5 ሚሊዮን ብር እንግዲህ ወጥቶለታል ነው እንግዲህ የሚባለው። ስለዚህ እውነት ሙዚቃ 5 ሚሊዮን ብር ያወጣሉ የሚለውም ደግሞ ሌላኛው ደግሞ አነጋጋሪ ነውና ለማንኛውም እንግዲህ በቀጣይ የሚለቀቁትን ደግሞ ተከታታይ የእሱን ቪዲዮዎች ደግሞ ወይም ምላሽ የሚሰጥባቸውን ቪዲዮዎች ካሉ ደግሞ እንደዚሁ ተከታታይ የማቀርብላችሁ ይሆናል።
ብሉ ብሉ እንጂ።
ኧረ በላን እናቴ፣ እንግዲህ ያሳድግልን።
ብሉ እንጂ አንቺ።
ያሳድግልሽ እናቴ። እኔ አዎ ሁሉ እኩል ነው እናትዬ።
ጠላም ጠጣችሁ?
እንግዲህ
ምንድን ነው ያንቺ ነገር? ይኸውልሽ እኮ ባልጠራሽ እኮ ነው ይሻላል።
ያዥ ያሳድግልሽ።
አይ በይ በላችሁ?
አዎ በላን ጠጣን፣ ያሳድግልን።
10 ብር ሞሰብ እንጀራ ፈጅታ 10 ብር አፈር ብዬ እስከ ልጅ ልጆቿ እኮ ነው መጣ የበላች። ይኸው በ10 ብር ሞሰብ እንጀራ አይለፍልሽም። ባልጠቅስ ነበር እኮ የሚሻለኝ። ይኸው 10 ብር ሞሰብ እንጀራ ተበልቶ አይለፍ።
ምን
ኧረ ጠጣችሁ?
አያዋጣም እኮ በባህላችን መሰረት። አዎ ጢና አድርገን ከወጣን በኋላ የሆነች ነገር ሸጎጥ ማድረግ ያስፈልጋል። Brother ጨመር እያደረጋችሁ 100 ብሩን ምናምን ነገር እውነት ነው አያዋጣም። ባትደግሱ ነው የሚሻለው ለ10 ብር። ኧረ ምን ይሄ ነው? ኧረ እባክህ እባክህ።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው፣ ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ፣ እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር፣ ሞቱ ይሻለዋል።
ግን አንድ ነገር ያላወቅነው ነገር ምንድነው ታውቃላችሁ guys? እኛ ጤንነታችንን ለማረጋገጥ ያው ከነሱ ነው sample የሚወሰደው። አሁን ለእሱ እንኳን እናክብራቸው እናክብራቸው። ምግባችንን ማን ይቀምስልናል? ሕክምና ቦታ ብንሄድ ማን ነው የሚቀምስልን መድኃኒት? ስለዚህ ልናከብራቸው ይገባል።
በሰላም አውለኝ ጌታዬ፣ ገበያዬንም ሞቅ ሞቅ አድርግልኝ፣ ለደንበኞችም ብርታትና ጥንካሬውን ስጥልኝ፣ የበለጠ የሚጠጡበት አደራህን ጌታዬ። ማናቸውም ቢሆን ተቀይረው መጠጣት እንዳያቆሙብኝ አደራህን ጌታዬ፣ እንዳታስርበኝ፣ እቁቤን የምጥለው ገንዘብ እንዳታሳጣኝ። አሜን።
ምንድነው?
አንተ አምላኬ፣ አንተ እኮ ለኔ ገና ሻማውን ከመለኮሴ አንደኛ ጠጪውን ትልክልኝ። አየኸው አየኸው ማን እንደመጣ። ቆይ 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 ቆይ፣ ገና ገድ አላልኩም።
ምንድን ነው?
ቀኝ እግርህን አስቀድም።
ጸሎታችን ግን ወዴት እንደሆነ ብናስተውል አሪፍ ነው። ማለት እንደ ማስተማሪያ እንየው ቪዲዮን እንጂ እቺ እንኳን ለጸሎት አትሆንም። ከቻላችሁ ሁላችሁም comment ላይ በዚህ ቪዲዮ ላይ ተሳተፉበት። ይሄ ነው እ
नहीं, हम लोगों ने गरीबी देखी है।
አሪፍ ነው ጋሽዬ፣ በርቱ በርቱ በርቱ። እኛ ቢያንስ በተንም ቢሆን ሰተኖት እንተባበሩታለን። ሰው ብቻ ፎቶ በመነሳት ይበርቱ። እያየን አይደል እንዴ ፒያሳ ላይ በርቱ፣ ምንም ችግር የለውም። Style ያበደ style። በነገራችን ላይ አሁን ፎቶ ፒያሳ ላይ ማለት ነው እንደ trend ሆኗል። በቃ የሆነ እንትን ማዘጋጀት አለባችሁ። ይሄ አለ አይደለ? ለሌሎችም ደግሞ ማለት ሌሎቹም እንዲነሱበት ፎቶ እዛች ጋር ቢሰቀል የሆነ ቦታ ላይ እንዲህ በ frame ምናምን ነገር ፒያሳ ላይ ቢሰቀል አገኛችሁ ያል እንደዛ በጣም አዋጭ ነው ብዬ አስባለሁ። ለምን ሌሎቹም እንዲነሱበት።
እሺ ጌታው እንዴት አየኸው መስተንግዶ?
በጣም ቆንጆ ቡና፣ amazing፣ በጣም ያበደ ቡና።
በጣም
Thanks so much, appreciate አደርጋለሁ። ነገር ይመቻችሁ።
ከዚህ በፊት ሁለት ጊዜ ነው ምናምን ነገር እዛ ቢስቶጥ አይቻለሁ።
ምንድን ነው?
እኔ አስተናግጄ ነው tip የሚሰጠኝ፣ እኔ አስተናግጄ። አንተ ለምንድን ነው ለምንድን ነው የምትወስድብኝ?
ሱፍ ለብሼ እሰርቃለሁ እንዴ? ሱፍ ለብሼ እሰርቃለሁ እኔ?
ምን ማለት ነው?
እኔ prank ላደርግ ነው። አንተ ሚዲያው ላይ ነው የምሰራው እኔ።
ና ና ና ውስጥ ና። ኧረ ተያዘኝ። ና ና ኮት ቤት አንጭቶ ላኩልኝ። ኧረ ተያዘኝ ተያዘኝ።
ብዙ ጊዜ ያነሳል መሰለኝ። የሚያነሳ ሰዎች አላቸው መሰለኝ። ያው ያስታውቃል። ሱፍ የለበሰው እኮ ነው የባሰብን። እንደውም እኮ ሱፍ እየለበሱ ነው የባሱ tip ኣችንን የምታነሱት።
አልተረጀም እኮ ገና ልጅ እኮ ነኝ። ይኸው የድሮ መልኬ ከአሁኑ ጋር ምን difference አለው?
አልቀረብህም ባክህ።
አባዬ ስልክ እየጠራ ነው። ማን ነው ማን ነው? ሚጡ ይላል። አምጣው አምጣው። ሚጡ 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 እቺ ሚጡ። አባዬ በእናትህ ላውራልህ፣ በእናትህ ላንሳው አንዴ። እንደው የሎሲ አንሳ እሺ፣ በመጥፎ ስም ያንሳ የሎሲ። ስጠኝ ስልኬ። አሉ አሉ ሚጡዬ።
እንዴት ዋሉ ኮሎኔል?
አረ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሚጡዬ ጠፍተሻል አንቺ። ባይ
ምንድን ነው ኮሎኔል ድምፆት ጉንፋን ይዞት ነው እንዴ?
ድምፄ ምን እባክሽ ጉርምስና ይሆናል ሚጡዬ። እሺ በየት በኩል ነው እኛ ወጣቶቹ አግብተን መውለድ የምንችለው? ተቸገረን እና በሰላም ነው የፈለግሽኝ ታዲያ?
በጣም።
አይ እርስዎን ሳይሆን ልጆትን ነው የፈለኩት። ኤሌክትሪክ ተበጥሶብን እንዲሰራልን።
Yes ግባለት ነግሬ ነበር እኮ አባዬ። አይ አይሰራም፣ ኤሌክትሪክ ምናምን አይሰራም። እሱ እንደዚህ አይነት ነገር
አስባችሁታል? አባትና ልጅ አንድ chick ደውላ እየተሻማህ እኔ ነኝ እኔ ነኝ እያልክ yes ስትል
እሰራለሁ፣ እችላለሁ። እማዬ ፒንሳዎቼን እኔ ያደረግሻቸው ማተሪያሎች።
ኧረ ተው ኧረ ተው የኔ ልጅ ኧረ ተው እባክህን እባክህን።
ቆይ እንትን ኮሎኔል።
ምን አልሽኝ?
ግንብ ላይ ነው የተበጠሰው፣ pole ነገር ላይ።
ግንብ ላይ ነው፣ pole ላይ ተሰቅሎ ይሁን ይሁን፣ ምንም ችግር የለም። ለምን ሰማይ ላይ አይሆንም? እሰራዋለሁ። እሺ በቃ ሬሳውንም ቢሆን ላኪልኝ፣ ችግር የለም። ምንም ችግር የለም።
ተው የኔ ልጅ ግድ የለህም ይቅርብ።
አረ ምንም እንዳታስቢ እማዬ። እንዴ ደግሞ ለኤሌክትሪክ እንዴ
ኧረ brother እባክህ የተሳሳተ ገመድ ነው የምትጎትተው። ኧረ እባክህ እባክህ።
ምንድን ነው የምትለኝ? አቦ ተወኝ፣ በስራዬ ጣልቃ አትግባ።
ያ ገመድ እኮ ነው የተበጠሰው። ምንድን ነው የምትሰራው?
ኦ ሲጀመር አንተ ማን ጠራህ? ያመለከተችው ሴት ናት። አሁን አመልክታልን የመጣ ነው። በህጉና በደንቡ መሰረት ነው የምንሰራው።
እኔ ልንገርህ ብዬ ነው፣ ለራስህ ነው።
አትንገረኝ። ምን ሆነብኝ ነው የምትለው? እሺ አሁን
እንደዚህ ገመድ ሌላ ገመድ ነው የምትጎትተው።
ይኸውልህ እኔ የተበጠሰ ኬብል እንዲና እንዲህ እሺ ለዘመናት ኤሌክትሪክ ሳስተላልፍ ነበር በውስጤ። እሺ ዝም ብለህ ሳታውቅ ሰዎችን አትናቅ።
አሁን ይሄ ልጅ ኤሌክትሪክ ሊሰራ ወጥቶ እኛ እንዴት ነው በሰላም የምንቀመጠው?
የራሱ ጉዳይ እባክሽ። ተንቀሽቅሽ ሆኖ ራሱ ይሄዳል ያለው።
ኧረ ተው እንዲማ ጨካኝ አትሁን። ቢያንስ እስቲ ደውልና check አድርግ።
ችግር እንደፈጠረ በቃ።
እኔ እንዳይዝ ብዬ ነው።
የያዘኝ የያዘኝ ልክ ከወደድከኝ ካፈቀርከኝ ካሰብክልኝ ልጅቷን ጥራልኝ እባክህ። ሂድና ያመለከተችው የምፈረመው ፎርም አለ። አሁን ምንድን ነው የሚለኝ?
አያገባኝም።
በእናታችሁ አያነሳም። በቃ ስልክ መቼ ያነሳና ነው ስልክ እሱ ለኔ።
እስቲ ለሷ ሞክርላት እስቲ፣ በእሷ ታገኘዋለህ እስቲ።
Hello hello፣ ሚጡ hello።
ኧረ ወተት ወተት አምጡ እስቲ ወተት። ኧረ አንተ ቶሎ በል ግዛና ና እንጂ ወተት።
ወተት አምጡ። ኧረ ኧረ ቶሎ በሉ አምጡለት እንጂ።
ነዝሮታል።
ከፋኝ እንደገና።
እንዲህ ነው ስንቅለበለብ ያለ ሙያችን እኮ ብዙ ጊዜ የምንገባቸው ነገሮች ናቸው ወይ ህይወታችን ዋጋ የምታስከፍለን። እነ ሚጡ ከወተት አያልፉልህም እንጂ ህይወትን አይመልሱልህም brother።
ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበረ።
አሁን መሽቶብኛል፣ ማውራት አልችልም። ነገ ና እናወራለን።
ነገ ቤት ልምጣ?
አዎ ና።
ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም?
Field ወጥቷል።
Field ወጥቶ?
አዎ።
እሺ የኔ እናት ደህና ደሪ።
እሺ ደህና ደር።
ቤት የኔ ፍቅር ዛሬ ላንቺ ያለኝ surprise እጅሽን ስጪኝ። የኔ ፍቅር ይህንን ህይወት አብረን እንድንኖር ዓለሜን በሙሉ እንድታሳምሪኝ እስካሁን ስጓጓ ነበር።
ወይኔ ተበላሽ። ታኩሬ ተበላሽ።
ከዚህ በኋላ አብሬሽ ልኖር አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር ምንድነው ዛሬ እጅሽ አከረሳ አታጥብሽም? ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል።
ጎረቤት ገባ።
ተሳሳት አባቴ። ኧረ ይቅርታ ወንድሜ አይደለም እናቴ አይደለም እኔ አይደለም field ሂዷል ስትለኝ ነበር። በጓሮ ምንድን ነው? እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወትን ነው። አብሮ አደግ አይደለች እንዴ?
Field ነው።
አልመጣም ሁለተኛ እናቴ ትሙት። ኧረ ወንድሜ ጉሮሮዬን
ተመሳጥራችሁ እንዲህ ነው የምታደርጉት። ካልፈለግን እኮ አልፈለግንም ይባላል። ለምን ታንከራትቱናላችሁ? እኔ ራሱ ይሄንን እያየሁኝ ሰጋው እኮ መሄድ አልቻልኩም። ያው guys ለዛሬ የተዘጋጀሁት ይሄንን ይመስል ነበር። I hope ዘና ፈታ እንዳላችሁ አንጠራጠርም። መልእክት የሚያስጨብጠውንም እንደዚህም ዘና የምትሉባቸውን ያቀረብኩላችሁ ያዘጋጀሁት ይሄንን ይመስል ነበረ። ቀጣይ በሌላ በአማረ ቪዲዮዎች እንገናኛለን። ቻናሉን ተቀላቀሉ። ሳቂታ ቤተሰብ አባል ይሁኑ። ለዛሬ በዚህ እንሰናበታለን። Bye bye።